ጠቅላይ ሚኒስትር ዶክተር አብይ አህመድ የመጽሐፍ ምርቃት ላይ በመገኘቴ እጅግ በጣም ደስ ብሎኛል። የመጽሐፉ ርዕስ መደመር ሲሆን እሳቸውም ያነሱት ሀሳቦች ስለ መደመር ነው። ይህም አንዳችን ከአንዳችን፣ አንዳችን ለአንዳችን ከሌለም ሁላችንም ባዶ እንደሆነ መደመር እንዳለብንም ነግረውናል።
የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መጽሐፍ እሳቸውም እንዳሉት ተደምሮ ከሰራ ሰዎችም ደግሞ ራሳቸው ተደምረው መኖር እንደሚችሉ።
ስለ መደመር የተረዳሁት ሁሉም ሰው ተባብሮና አንድ ላይ ቢሰራ የተሻለ ውጤት ላይ መድረስ እንደሚችልና ትልቅ ደረጃ እንደምንደርስ ተስፋ አደርጋለሁ።
ዛሬ የተረዳነው መደመር ማለት አንድ ላይ በመሰባሰብ፣ ተቻችሎ አንድ ላይ በመኖር የተሻለ ነገር ማምጣት እንደምንችል ተምሬያለሁ እና መደመር ካለ ሀገራችን እንደምታድግና ከፍተኛ ደረጃ ላይ እንደምንደርስ ተምሬያለሁ።
ስለ መደመር የተረዳሁት ያው እንዳካቴው መደመር ስለ አንድነት የሚያወራ መሆኑን የተረዳ ነው እና አንዳችን ያለ አንዳችን ደግሞ ባዶ መሆናችንን የሚያሳይ ነው ማለት ነው።
እኛ እዚህ እንደተመለከትነው ወይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደነገሩን የመደመርን principle ነግረውናል። ይህም አሁን እኛ በትምህርት ቤታችንም ሄደን እነዚህ የሰማኑ ለሌሎች ላልመጡት ጓደኞቻችን እንደምናስተላልፍ ቃል እንገባለን።
አሁን የሰማነውን ወይም ደግሞ ያየነውን ነገር በትምህርት ቤት ሄጄ፣ እኔ በራሴ በትምህርት ቤት ሄጄ ያንን ነገር ለማስተላለፍ፣ ያየነውን ሆነ የሰማነውን ነገር ለማስተላለፍ እኔ
ሁሉም ብሔር ተሰብስቦ በአንድነት ተከባብሮና ተሻሽሎ ነው የሚኖረው። ስለዚህ ልዩነታችንንና አንድነታችንን አቻችለን እንኖራለን ማለት ነው።
ብዙ ተማሪዎች መጥተናል እና ደግሞ ብዙ ተማሪዎች ሰምተው ስሜታቸውም ተነሳስተዋል። በትምህርት ቤታችን ሄደን ደግሞ ይሄኛውን የመደመር ጉዞ ለማሳደግ ከፍተኛ አስተዋጽኦ ይኖረናል ብዬ አስባለሁ።
ዛሬ የዶክተር አብይ የመጽሐፍ ምርቃት ላይ መተን የሰማነውንና የተማርነውን ለጓደኞቻችን እናም ደግሞ መጽሐፉን ገዝተው እንዲያነቡት መልእክት እናስተላልፋለን።